የሚቀጥለው የወር አበባ ይመጣል ብለሽ በምትጠብቂበት ጊዜ ባይመጣና ምናልባት እርግዝና ሊሆን ይችላል ብለሽ የእርግዝና ምርመራ ብታደርጊም እርግዝና ባይኖር ምክንያቱ ምን ሊሆን ይችላል? የወር አበባ አፈጣጠር ሂደት በማህፀን ብቻ የሚወሰን አይደለም። ለምሳሌ ከእንቁላል እጢ ወይም ovary ከምንለው እንቁላል እንዲያድጉ የሚያደርጉ ሆርሞኖች ይመረታሉ። ያ ማለት ምን ማለት ነው? ይሄ የእንቁላል እጢ ወይም ማምረቻው እንቁላሉ ለእርግዝና ዝግጁ እንዲሆን እንዲሁም ደግሞ እድገቱን እንዲቀጥል ያደርጋል ማለት ነው። በተጨማሪም ደግሞ ይሄ የእንቁላል እጢ በሚያመነጨው ሌላ ሆርሞን ምክንያት የማህፀን ግድግዳ እንዲፋፋና ለእርግዝና ዝግጁ እንዲሆን ያደርጋል። እርግዝና ካልተፈጠረ ደግሞ ያ የዳበረ የማህፀን ግድግዳ ምን ይሆናል? እንደ ወር አበባ ሆኖ ይወጣል። ስለዚህ ከዚህ ምን እንረዳለን? የወር አበባ በመፈጠር ሂደት ውስጥ ሆርሞኖች፣ የሚመረተው የእንቁላል መጠን፣ የማህፀን ግድግዳ ለሆርሞን ያለው ምላሽ፣ በተጨማሪም ደግሞ የተፈጠረው የወር አበባ የሚያስተላልፈው መንገድ፣ እነዚህ ሁሉ ለወር አበባ መፈጠር ሂደት ውስጥ አስፈላጊ ናቸው ማለት ነው። አንዳንድ ጊዜ ግን ምን ይሆናል? በሆርሞን ችግር ምክንያት ወይ ደግሞ የእንቁላል መጠን ማነስ ወይም እንቁላል ባለመለቀቅ ምክንያት ወይ ደግሞ አንዳንዴ የማህፀን ግድግዳ ወይ በጠባሳ ወይ በኢንፌክሽን ለሆርሞኖች ምላሽ መስጠት ካልቻለ፣ አንዳንዴ ደግሞ የመተላለፊያ መንገዱ የተፈጠረው የወር አበባ እንዳይወጣ በማድረግ እርግዝና ሳይኖር ራሱ የወር አበባ እንዳይኖር ምክንያት ሊሆን ይችላል። አንዳንድ ጊዜ ደግሞ በእርግጥ የምንጠቀምባቸው የመከላከያ መድኃኒቶች የወር አበባ እንዲቀር ምክንያት ሊሆኑ ይችላሉ። ስለዚህ እርግዝና ሳይኖር የወር አበባ መዘግየት ከተፈጠረ ምርመራ በማድረግ ምክንያቶቹን ማወቅ ያስፈልጋል ማለት ነው። እኔ ዶክተር ዝማሬ ነኝ።